ሚዲያ የቤተ ክርስቲያን የሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ታምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረች። ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያምም እጅግ ትወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲትም ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበል ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከእኔ ገንዘብ ወስደህ የእመቤታችን ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህ በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ለሐይዋንና መልኳ ያማረ የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀልላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ታምር ባየ ጊዜ ይህችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህ በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያም ወሰደው። ከመርከብም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱን አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያጥመሰምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜም በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያችን መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቷልን? ስትቅበዘበዝ አይደለሁምና ምን ሆነህ ነው አለችው። ከዚህ በኋላ ከዚያ ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ ልጆቹንና እጆቹንና እግሮቹን ሳመች። ከዚህ በኋላ ያችን ስዕል ወደ ጸሎት ቤት ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መነኮሳት መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኮስ እስከሚሞትበት ቀን ድረስ የእመቤታችንን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት በዚያች ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳዋም ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ከዚህ አካላዊ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለስእልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ አመ ተቀብኡ ማርያም እምኀበ ስእልኪ ቅብአ ናርዱ በሕማም እኩይ እለ ደወዩ ወውእዱ ጾራነ ዓለም ጥዕዩ ወጥቀ ፈድፈዱ። በዚችም ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለዮዲት ቅድመ ፈጣሪ እግዚአ ሶበ ጸሎታ ተሰምዐ በእዴሃ ድኩም ሶበ ሆሎፍርኒስ ተሞአ እምተሀብሎታ ለሜዶን አኀዞሙ ምምአ ወፋርስኒ ደንገጹ እምጽንዓ። በዚህችም ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፍ ግጻዌ ተጽፏል። እንዲሁም ደግሞ በላይ ላይ ግብጽ በሚገኝ መጽሐፈ ግጻዌ የከበረች ድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻትና መስከረም 10 ቀን እንደወለደቻት ተጽፏል። የልደቷን መታሰቢያ ግን በግንቦት ወር በ1 ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችን የልደቷን መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እርሷ ስለኛ ትማልዳለችና በጸሎቷ የሚገኝ በረከቷ ከሁላችን ቤተሰቦቿ ወንዶችና ሴቶች ባሮቿ ጋር ይኑር ለዘላለሙ አሜን። ሰላም ለልደትኪ ዕለተ መድኃኒት ወተስፋ በዛቲ ዕለት መቃርዮስ ከመ ጸሐፋ ማርያም ንግሥት ወላዲተ ክርስቶስ አልፋ ለገጸ ስእልኪ ቅብእኒ ሃፋ ወለገቦኪ ጸልልኒ ክንፋ። በዚህችም ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊ ሴት አገልጋይዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖት ልታስገባት ትሻ ነበር። ስለዚህ ታጎሳቁላታለች፣ በላይዋም የአገልግሎትን ስራን ታከብድላታለች። ከዚህ በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሂደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያ ከእናንተ ምኩራብ እግዚአብሔር ርቋል እኮን? እንዴት ወደ እርሱ እገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን በክብር ይግባውና ጌታችን ክርስቶስ በከበረ ደሙ የዋጃት ይህች ቤተክርስቲያን ናት ብላ መለሰችላት። እመቤቷንም ይህንም ነገር በሰማች ጊዜ ተቆጣቻት። እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚህ በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። ከዚያም አረፈች። እመቤቷን በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ዳኞች እንዳይመረምሯት ፈርታለች። በዚያም ጊዜ በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች። ወደ ዘላለማዊ እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕታትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለመጥሮንያ ዘእደ ዘእግዚአብሔር ትውክልታ ወጽንዕት በሃይማኖታ ሥርዓተ ክርስትና እምትኅድግ ለቤተ ጽልመት በውሳጢታ ኀበ ሞቅሐታ አይሁዳዊት እግዝእታ ባሕቲታ ተረክበት መዊታ። በዚችም ቀን የቅድስት አትናስያ የሦስት ልጆቿ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአትናስያ ለእግዚአብሔር አመቱ ምስለ ውሉዳ ሠለስቱ በዕለተ ተዝካራ ዘዮም እስመ ንፈቅድ ወንፈቱ ከመ ተሀበነ በረከተ ጥባዕ ክልኤቱ ወውስተ ማኅበርነ እምሰማይ ትእቱ። ሰላም እብል ዕፀ አድኅኖ መስቀለ በዛቲ ዕለት በኢትዮጵያ ዘተተክለ ዳዊት ወሕዝቡ እንዘ ይሬስዩ መድበለ ሶበ ረከብዎ ከመ ልቦሙ ሰአለ በቃለ አሚን ደምፁ ወገብሩ በዓለ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያው ነገሥታት አባታቸው መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። በዚችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍዝዝ በሰማዕትነት አረፈች። በዚችም ቀን ስማቸው ሱርስ፣ አጤኪዎስ፣ መስተሐድራ የሚባል ሦስት ገበሬዎች የእስና አገር ሰዎች በሰማዕትነት አረፉ። በዚችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። በዚህችም ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ወለዘ ጸሐፎ በክርታስ ወለዘ አጽሐፎ ወዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በልቦናችን ያሳድርብን፣ ከቅዱሳን ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።